እኔ ብዙ የሃይማኖት መሪዎች መንግስት ባሰፋው ምጣድ ጋግረው በልተዋል። ይሄን እናምናለን። ነገር ግን እናንተ ወጣቶች በተለይ ተስፋ የማደርገው እዚህ ውስጥ ቅድም የተናገርሽው እህቴ እግዚአብሔር ይባርክሽ፣ ሌሎችም ወንድሞች እዚህ ውስጥ አሁን ሰው ጋብዟቸው የተናገራቸው ቋንቋቸው ራሱ ይጣፍጣል፣ ሊያግባባን ይችላል። በቃ አብረን መኖር እንችላለን። በቃ የፍጻሜ ጨዋታ በመንግስተ ሰማያት አለ። የፍጻሜ ጨዋታ ስላለ ያንን ለፈጣሪ ትተን አሁን እዚህ ተግባብተን እንኑር፣ ተስማምተን እንኑር። በተለይ ወጣቶች አዲስ ሀሳብ ሊኖራችሁ ይገባል። በቃ ይቺ ሀገር እኔ እኮ ይገርማችሁ የቆሸ ህንፃ ሲደረመስ መስጊድ ብቻ አስተምሬያለሁ። በእውነቱ ሰዎቹ ምን አመጣህ አላሉ። ምክንያቱም እዛ የሞተው ሰው ነው፣ አህያ አይደለም የሚሞተው፣ ፈረስ አይደለም የሚሞተው። አውቀዋለሁ፣ መሐመድ ነው፣ የኔ ደም አለ፣ የኔ ስጋ አለ፣ የኔ አጥንት አለ፣ የኔ ነፍስ አለ፣ ወንድሜ ነው የሞተው። እዛ ሄጄ ሳጽናና ሰዎቹ ከንፈራቸውን መጠው አጨብጭበው ነው የተቀበሉ። ኢትዮጵያውያን አንዳንድ አፈጮሌዎች እየመጡ ግራ እያጋቧቸው እንጂ በእርግጠኝነት ተፋቅረው ነው የኖሩ። እንዴ እኔ ወሎ የእሳቸው ሀገር ወሎ ሲሄድ እኮ ድግስ ሲደገስ የእስላምና የክርስቲያን ታርዶ ከዚህ በላይ አብሮ መኖር መጨነቅ አብረን አንፈጭ እንዴ? ወሎ ገብርኤል ሲሰራ፣ ደሴ ገብርኤል ሲሰራ ገንዘብ ያዡ ሙስሊም ነበሩ ነው ይገርማቸዋል። እኔ በቀደም ነው የሰማሁትና ፈጣሪ ያመሰግን። ዛሬም በየሰፈሩ እንኳን አደረሰ እያሉ የሚደውሉ ሰዎች አሉ። እንኳን አደረሰ ብዬ የምደውላቸው ሰዎች አሉ። በመንገድ ላይ ታክሲ ስጠብቅ መኪና የለኝምና በእግሬ በታክሲ ስንቀሳቀስ መኪና ይዘው አቁመው ስገባ ውስጥ መንዙማ ተከፍቷል። እንዴት እረካለሁ? እንዴት ደስ እንዲህ አይነት ኢትዮጵያዊ መፍጠር ያለብን ጭንቅላቱ በመስጊድ በኩል ሰማይን በቤተክርስቲያን ሰማይን ማየት የሚችል፣ አስተሳሰቡ የፈካ የበራ፣ ለውጥ የሚያመጣ፣ ወንድሙን የሚወድ፣ እንደው ጥቂት ነገሮች እየለቃቀመ የሚበሳጭ ሳይሆን እነዚህ ልቀይራቸው እችላለሁ፣ ልለውጣቸው እችላለሁ ብሎ የሚያምን በእርግጠኛ ሆኜ እነግራቸዋለሁ፣ ልንለውጣቸው እንችላለን። ግን ባለፈው ዘመን ግፍ ተፈጽሟል። ማንም ተበድሎ ያልተበደለ የለም። የቅደም የሚገርማችሁ ነገር አሁን ሰሞኑን ለበጎ ይሁን እያልኩ አሁን ለምሳሌ እዚህ ሀገር ውስጥ ትግሬው፣ አማራው፣ ኦሮሞ አሁን እንሰማለን። እኔ የአማራው መኖር የትግሬውን አንድነት አስጠብቆለታል። እርግጠኛ ሆኜ የምነግራችሁ አማራ ባይኖር አድዋና መቀሌ ይተራረድ ነበረ። ትግሬ ባይኖር ጎጃምና ጎንደር ይተራረድ ነበረ። የኦሮሞ አንድነት የተጠበቀው አማራና ትግሬ ሚዛን ስላስጠበቀ ነው። ወለጋና አምቦ፣ አሩሲና ወለጋ አብረው የኖሩት። ስለዚህ አንድነታችን በረከት እንጂ መርገም አይደለም። መስጊድ መኖሩ በረከት ነው። ቁርአን መኖሩ በረከት ነው። ወንጌል መኖሩ በረከት ነው። ክርስትና መኖሩ በረከት ነው። ወጣቶች በተለይ እኔ የማንም ፖለቲካ ደጋፊ አይደለሁም፣ የሀገሬ ደጋፊ ነኝ። ሀገሬ ደግሞ የሚሊዮን ሙስሊሞች፣ የሚሊዮን ክርስቲያኖች፣ የብዙ ሺህ መስጊዶች፣ የብዙ ቤተክርስቲያኖች መናኸሪያ ናት። ሳውዲ አረቢያ ቤተክርስቲያን የለም። እነ ግሪክ ስትሄዱ ማነው እነ ግሪክ ስትሄዱ መስጊድ የለም። እኛ ሀገር መስጊድ አይቶ የሚበረግግ እስላም ክርስቲያንም ሆነ ቤተክርስቲያን አይቶ የሚበረግግ ሙስሊም የለብንም። የሁለቱ ሚዲያው እዚህ ላይ አተኩር። እኔ መንግስት ችግሩ ምንድነው? የኢትዮጵያ ፖለቲካ ችግሩ ምንድነው? ወደ ቤተክርስቲያን የሚመጣው ነገሩ ታሞ አይደለም ሊያሳክም ያው ሬሳ ነው ይዞ የሚመጣው። ነገሩ ካከተሙ በኋላ አሁን በመንግስት በደርግ ጊዜ ወደ ጫፉ አካባቢ አይታችሁ እንደሆነ አባታችን ማለት ጀምሮ ነበር። ባለፈው አይተናል። ችግር ሲፈጠር እስኪ ሃይማኖት መሪዎች ይምጡ ይባልና ቅድም ወንድሜ የተናገረው የሚመረጡ ሰዎች አሉ እዛ እንዲመጡ ምን እንደሚናገሩ ተሞልተው record ተደርገው የሚመጡ ልክ ጠጥ ማድረግ ይቻላል። አያዋጣም፣ አያተርፍም። የሚያተርፈን የሚያቀድም ኡስታዝ እንዳሉት የሚያተርፈን እውነት ጋር ማበር ነው። የሚያተርፈን ከፍቅር ማበር። እኔ በእውነት ጠቅላይ ሚኒስትሩ በጣም ከማደንቀው ሀሳብ ይዘው የመጡት እኔ ክላሽ ይዞ ይቅርታ የሚሰብክ ሰው አይቻልም እስካሁን ድረስ። ክላሽ ይዞ ይቅር መባባል፣ በመስጊድ ይቅርታ ይሰበክ፣ በቤተሰብ ይቅርታ ይሰበክበት። ጥላቻው በቃ አንገሸገሸበት። ስድብ መስማት አንገሸገሸ፣ ጥላቻ መስማት አንገሸገሸ። እስላሙ እንዲህ ነው፣ ክርስቲያኑ እንዲህ ነው፣ እዚህ ክርስቲያን ተጨቆነ፣ እዛ እስላም ተጨቆነ። በቃ አንድ ግንባር ፈጥረን ሀገራችንን አሳድገን እስኪ በእውነት ለሀጂ ከኢትዮጵያ የምትሄዱ ሙስሊሞችና ከአሜሪካ የመጡ ሙስሊሞች ሁላችሁ ሙስሊሞች ናቸው። አንድ አይነት ልብስ ነው የምትለብሱት። የስነ ልቦናችሁ ግን አንድ አይነት ነው። ከየት ነው የመጣ? ቻይና መርካቶ ውስጥ ጠይቆ ቱሪስት ነው እያጠና ነው። አንተ ቤጂንግ እኮ ብትጠይቆ እየለመነ ነው የምትባለው፣ ተሰዶ ነው የምትባለው። የስነ ልቦና ውድቀት ደርሶ
ስለመጣችሁ እናንተን በጣም አድርገን እናመሰግናለን። እንግዶቻችንን ግን እባካችሁ
ብለውታል። ሙስሊም ወጣቶች አንዳንድ ጊዜ ሲያደርግ በየሀገር ተቃቀፉ።